ህጻናት በህይወት የመኖር፣ ወላጆቻቸውን ወይንም በህግ የማሳደግ መብት ያላቸው ሰዎችን የማወቅና የእነርሱን እንክብካቤ የማግኘት መብት አላቸው። ይህ ተግባራዊ እንዲደረግ ደግሞ ወላጆችና አሳዳጊዎች ግዴታም አለባቸው። ነገር ግን በአንዳንድ ጊዜ መብቶቻቸው ሲጣስ፣ በተለይም ወላጆች ወይንም አሳዳጊዎች የመለያየት እጣ ፋንታ ሲገጥማቸው ጉዳቱ ህጻናት ላይ ያርፋል። መብታቸውን ለማስከበር በሚደረግ ጥረት ውስጥም የአካልና የስነ ልቦና ጥቃት ይደርስባቸዋል። ይህንንም ችግር ለመፍታት የፌዴራል ጠቅላይ ፍርድ ቤት ከዩኒሴፍ ኢትዮጵያ ጋር በመተባበር የቀለብ አወሳሰን መምሪያና የዳኞችን የህጻናት ተስማሚ ፍትህ ስልጠና አዘጋጅቷል።
ህጉ ወደ መሬት በሚወርድበት ጊዜ የሚታዩ ክፍተቶችን ለመሙላት እንዲሁም ደግሞ የህጻናት ጉዳይ ከአዋቂዎች በተለየ ሁኔታ የራሱ ጥንቃቄን የሚጠይቅ ነው። ስለዚህ ለሱ ደግሞ ከመደበኛው አፈጻጸም በተለየ የተለየ ክህሎትን ብቃትንም ማሳደግ ይጠይቃል ማለት ነው። ስለዚህ የዳኞችን ይሄ የተዘጋጀው ማንዋል የዳኞችን ክህሎት ብቃት ለማሳደግ ታስቦ የተዘጋጀ ማንዋል ነው ማለት ነው።
ወላጆች በፍቺም ሆነ በተለያየ ምክንያት በሚለያዩበት ወቅት ህጻናት ቀለብ የማግኘት መብት እንዳላቸው በተሻሻለው የፌዴራል ቤተሰብ ህግ አንቀጽ 198 ስር ተጠቅሷል። ቢሆንም ግን አስተገባበሩን በተመለከተ ክፍተቶች ሲስተዋሉ ቆይተዋል ያሉት የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝደንት አበባ እምቢያለው፣ ይህን ለመፍታት መመሪያውና ማንዋሉ ትልቅ አስተዋጽኦ አለው ብለዋል።
እድሜያቸው የተለያየ ከመሆኑ አንጻር ፍላጎታቸውም የተለያየ ስለሚሆን እንግዲህ እነዚህን ህጻናት እድሜያቸውን ከግምት ውስጥ በመክተት፣ ያለፉበትን አሰቃቂ የሆነ ጉዳት ከግምት ውስጥ በመክተት እንግዲህ ህጻናቱን አግዘው ለህጻናቱ ምቹና ተስማሚ የሆነ ፍትህ የሚያገኙበትን መንገድ እንዲያመቻቹላቸው ለማድረግ እሱም ላይ ክህሎታቸውን እውቀታቸውን ለመገንባት የተዘጋጀ ማንዋል ነው።
ገቢ ለማጣራት በተቻለ መጠን የሚጥሩ ቢሆንም ነገር ግን አጣርተው on hand የመጣላቸውን ግብአት መሰረት በማድረግ ነው የሚነሱ ማነው ውሳኔ መወሰን የሚችሉትና እነዚህን ክፍተቶች በተለይም ደግሞ ቀለብ ሰጪው ገቢ ሊደብቅበት የሚችለውን መንገድ ሊደፍን በሚችል መንገድ መመሪያው set ተደርጎ የወጣ በመሆኑ ጥሩ ውጤት ያመጣል ብዬ ነው እኔ ተስፋ የማደርገው።
በፍርድ ቤት የህጻናት የቀለብ ክርክር የሚመራበትና የሚወሰንበት የአሰራር ስርዓት አለመኖሩ ወጥነት ያለው የዳኝነት አገልግሎት ለመስጠት ከማስቸገሩም በላይ ህጻናቱ ሊያገኙት የሚገባቸው ጥቅምና መብት እንዳያገኙ ሲያደርግ መቆየቱ ተነስቷል። ፍርድ ቤቶች የህጻናት መብቶችንና ደህንነቶችን ለማስጠበቅ በሚሰሩበት ስራ ለአሰራር ምቹ ያልሆኑ ጉዳዮችን ለመቅረፍ ያስችላል ተብሏል።
ማንዋል ዳኞች ከህጻናት ጋር በሚሰሩበት ጊዜ ለህጻናት ምቹና ተስማሚ የሆነ አገልግሎትን የሚሰጡበትን ሁኔታ ለማመቻቸት አቅማቸውን፣ ክህሎታቸውን፣ እውቀታቸውንና አመለካከታቸውን ለመገንባት የተዘጋጀ ማንዋል ነው።
በመሰረታዊነት በዳኞች የሚታይ ሰፊ ችግር ነበር ለማለት አልችልም። ነገር ግን ክፍተቶች ግን ነበሩ። ክፍተቶቹ ግን address ሊደረጉበት የሚችሉበት መንገድ ፍርድ ቤቱ መመሪያ ማውጣቱ የተሻለ ነው ብሎ ስላመነበት ይህን የቀለብ አወሳሰን መምሪያ አውጥቶ ይፋ አድርጓል በዛሬው ዕለት።
በህግ አተረጓጎም ረገድ፣ ህጉን በመተርጎም ረገድ የሚታዩ ክፍተቶች አሉ። ስለዚህ እነዛ ክፍተቶች ምንድናቸው? መጠን በተለይ የቀለብ አወሳሰን መጠን ላይ ህጉን አቀራርቦ በመተርጎም ረገድ የሚረዳ መመሪያ ነው የሚሆነው ማለት ነው።
የዚሁ ማንዋል መዘጋጀት ከህጻናት ፍትህ ጋር በተያያዘ የዳኞችን ግንዛቤ ከማሳደግም ባሻገር የፌዴራል ጠቅላይ ፍርድ ቤት ስልጠናዎችን በሞጁል የተደገፈ ለማድረግ የተጀመረውን ጥረት አካል ተደርጎ ሊወሰድ እንደሚችልም ተገልጧል።